ይሄ እናንተ ላይ ተጽፏል እንዲ አሲያ ብትለኝ ጥያቄ ይሆናል። አንተ ግን ልክ ራስ
ጠቀሱት። ረሱል ዓለይሂ ሰላቱ ወሰላም እናታችን ዓኢሻን በ9 ዓመቷ ነው ያገቧትና ህፃን ናት የሚል ነገር ነው ሰው አእምሮ ውስጥ መሳል የሚፈልጉት። ህፃን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ሰሞኑን የመጣው ነገር አልበርድ ብሏል። በሃይማኖት የመጣ ነገር ደግሞ ጥሩ አይደለም። ከሁላችንም ወገን ብናበርደው ነው የሚሻለው። እስኪ ዩኒ ማኛ ስለ አስያ ያለውን እንስማ። አስያ ሌሎችም ቢሆኑ ለእውነት የሚፈርዱ አስያ ጥፋተኛ አይደለችም፣ ይቅርታም አትጠይቅም ማለት ነው። በተናገረችው ነገር ላይ ምንም ስህተት የለውም፣ ለህሌና ለፈረደ ሰው ማለት ነው። እስኪ ዩኒ ማኛ ያለውን አዳምጠን እንመለስ።
ይሄ እናንተ ላይ ተጽፏል እንዲ አሲያ ብትለኝ ጥያቄ ይሆናል። አንተ ግን ልክ ራስህ ያነበብከው ይመስል በእስልምና ላይ ቅጥፈት የሚሰሩ ሰዎች እንዳሉ ታውቃለህ። እናንተ አሁን ኦርቶዶክስ ላይ ማለት ነው ከሌላ ሃይማኖት ተከታዮች እናንተ ላይ ቅጥፈት ይሰራሉ እያላችሁ የምትላቸው ሰዎች አሉ አይደለም እንዴ? እስልምና ላይ እንደዛው ሙስሊም ነን እያሉ እስልምና ላይ ያልተጻፈው የማይተረጎመው ተፍሲር ማለት ዮኒ እኔ ቢስሚላህ ራህማን ራሂምን በአጭሩ ተርጉሚ ብትለኝ በአላህ ስም እጅግ በጣም ሩህሩህ አዛኝ በሆነው እልሃለሁ በአጭሩ። ይሄንን ግን ቁጭ ብለን እኔ እናንተ እንኳን ማለት ነው ሙሉ ተፍሲሩን እንየው ቢባል ትርጉሙን ማለት ነው ትርጉሙን እንየው ቢባል 2 ሰዓት በላይ እንቀመጣለን። ይቺን አሁን እኔ በአፌ ይቺን ብዬ አልኩህን ማለት ነው። ቁርአንም እንደዛው ነው። ቁርአን እንደዛው ነው። በጣም ብዙ እስልምናን እናውቃለን እያሉ ኢማማታ እያደረጉ ቁርአንን ሼክ ነን መስጊድ ነበርን አሰጋጅ ነበርን እያሉ simple ኡ የኔ የ2 ዓመት ልጅ ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ የሚባለውን ሁሉም ሰው የሚችለውን የማያውቁ ሰዎች እስልምና ውስጥ እየገቡ የሚናገሩ አሉ። የእነሱን ንግግር ይዘህ የተጻፈ ነው ያነበበችው ስትል እውነት ያማል። ዮኒ እንዲህ አይልም እንዲ አሲያ ብለህ ብትጠይቀኝ፣ አሲያ እንዲህ አይልም እንዴ እናንተ ላይ ብለህ ብትጠይቀኝ I will answer, I will respond።
የተጻፈ
እርምጃ ከወሰድኩኝ ዱንያ ወልአኺራ መጥፊያ ስለሚሆንብኝ እኔ አሁን ከጌታ ጽድቅን አገኛለሁ ነው አይደለም። ጽድቅን ለማግኘት ደግሞ ብዬ የምሄደው አካሄድ በዚህም በምድራዊም መርከስ በሰማይ ቤትም መርከስ ስላለ ማለት ነው። ህጉን አላውቀውም። በማላውቀው ህግ ገብቼ አልናገርም ወይ ደግሞ አልፈተፍትም። ገብቶሃል አይደለም ዮኒ? እንደ ሙስሊም ታምም ያለው እንደ ሙስሊም አሞኛል፣ አልቅሻለሁ። አዎ መድረግ ያለበትን ደግሞ ህጉ ነው የሚያውቀው። የሚያውቁ ሰዎች ካሉ ያስረዱሃል።
ለምን በቀለ እንደዛ ሲሳደብ የሚዘገንን ስድብ ለምን አታለቅሱም? ለምን አይ
ሰላም ረህመቱላሂ ተዓላ ወበረካቱ። አሁን አየህ ዮኒ፣ ከአንተ ይሄ አይጠበቅም። ለምን እንደሆነ ታውቃለህ?
ከሁለቱም ነው ማየት ያለብሽ።
ለምን እንደሆነ እያወራን ያለነው እኮ ስለ አገሩ።
እሱ አረብ ሀገር ስለምትኖር
ኢትዮጵያ ያለ ህግና ካናዳ ያለ ህግና አሜሪካ ያለ ህግ ይለያያል። እሷ ያለችው አረብ ሀገር ነው እኮ። አረብ ሀገር ስላለች ማንኛውም ሰው ሪፖርት ሊያደርግ
ለሙስሊም አያድኑም አያድኑም። ስለዚህ በዚህ ነገር ላይ ባልተሳሳተችው ይቅርታ ጠይቂ ማለት ሃይማኖትሽን ቀይሪ እንደማለት ነው።
በረካ።
ይቅርታ ቀይሪ ማለት ነው። አምነሽበታል፣ ያድናሉ። ስለዚህ ሃይማኖትሽን ቀይሪ። እንደዚህ የምትሉ ደግሞ ያለ እውቀት የምታወሩ እህቶችና ወንድሞች ካላችሁ በአካችሁ ራሳችሁን አስተውላችሁ ጠይቆ ነው የምለው። አሁን እያልን ያለ ነው ቃል የተገባባ ነው። አስዬም ወንድማችንም ሌሎች እህቶችና ወንድሞች እያሉ ያሉት ከእንግዲህ በኋላ ክርስቲያንን የሚሳደቡ የክርስቲያንን እምነት የሚያጥላሉ ሙስሊሞች ካሉ እኛ እናጋልጣለን፣ እኛንን ቀድመን የምንመጣው ብለው ቃል ገቡ። እኔም ደግሞ ሙስሊሞችን በተለይ በተለይ እንደው በፈጠራችሁ ይሆንባችሁ፣ አሁንም ደግሜ ልናገረው፣ ሰለላሁ ዐለይሂ ወሰለምን ነቢዩ መሐመድን ከነፍሳቸው በላይ ነው የሚወዱት። Period። ስለዚህ የእነሱ ነፍስ መጥፋት ለእነሱ ግድ የለውም። ይሄን understand እናደርግ። በቃ ይሄ ከባድ ነው። አንዱ የሚወደውን ነገር ማክበር ከባድ ነው። እንዴ ምኑ ነው ከባድ? እስቲ ንገሩኝ። ነቢዩ ሰለላሁ ዐለይሂ ወሰለም ከህይወቴ በላይ ከነፍሴ በላይ ወዳቸዋለሁ ማለታቸው እኔን እንዴት ቅር ያሰኘኛል? ለምንድን ነው ቅር የሚለኝ? ለምንድን ነው? መብታቸው ነው፣ ይመቻችሁ ነው ማለት ያለብኝ። ከዛ የራሴን ነገር ለማስተምረው የራሴን ነገር ማስተማር አለብኝ። That's it። እንዴ ቅር ያስብለኛል? ቆይ እስቲ ለምንድን ነው ቅር የሚለኝ? እኔ ለእነሱ ያከበሩትን እኔ ለምን ቅር ያስብለኛል? ስለዚህ እዛ ላይ ነው በማታውቁት ነገር የምትናገሩ ሰዎች ከዚህ በላይ ምንም በምን አይነት ቋንቋ መናገር እንዳለብኝ አይገባኝም። ከነፍሳቸው በላይ ይወዷቸዋል።
ከልጆቼ፣ ከነፍሴ ልጆቼ የወለድኳቸው፣ እንግዲህ ከቤተሰቤ፣ ከእናቴ ከአባቴ።
ሙሉ ሙስሊም ቢመጣ መልሳቸው ይሄ ነው።
ይሄ ነው።
እሺ ላውራ። ማሻላ ተባረከላ። የወይኔ ነው ሰዓቴን
የምትነቁ አንዳንዶቻችሁ እውቀቱ የሌላችሁ በምትነቁበት ሰዓት millions ኦችን ነው የምታስከፉት። Millions ስሜታቸውን መቆጣጠር ስለማይችሉ የሆነ ነገር ሊሉ ይችላሉ። ሁለተኛው በተዋህዶ ቤት ደግሞ ወንድምና እህቶቼ ልንገራችሁ፣ የአሳያ ጉዳይ ነው ይሄ ያን ያመጣል አይደል? ለእኔ ብላለች። ለማንኛውም ሙስሊም ብትጠይቁ የተዋህዶ ወንድምና እህቶቼ ስለ አድኖ አያምኑም። የክርስቶስን ነብይነት እንጂ አዳኝነቱን አያምኑ። ይሄ እስልምናቸው ነው፣ እስልምናቸው የሚላቸው። ስለዚህ በዚህ ነገር ሚሊዮን ዓመት ብንከራከር ለውጥ እናመጣ። ስለዚህ እነሱ ቤት ስትገቡ ኢየሱስ ክርስቶስን እንደ ነቢይ አድርገው ሲያስተምሩ ገብታችሁ ልትሳደቡ የምትሉ ሰዎች አትገቡ። ምን እንዲሉላችሁ ነው የምትፈልጉት? ሌላው አሰያ የተናገረችው ምንድን ነው? ለእኔ አይደሉም አለች። እውነቷን ነው። ለእሷ ለእናንተ አይደሉም ብትል እስማማለሁ። ምን አገባሽ እላታለሁ። ለእኔ ግን እነዚህ ስለ አድኖች ለእኔን አያድኑኝም፣ power የላቸውም ለእኔ። ስለዚህ ከዚህ ጋር አብራችሁ ባትሰሩ ቪዲዮ ደስ ይለኛል። እባካችሁ እባካችሁ ይህንን ነገር ተውልኝ። ሶስቴ ነው ለእኔ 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 እያለች ያለችው። ስለዚህ ይህን ነገር ማክበር መቻል አለብን። ወደ መፍትሄው የመጣንበትን ነገር ደግሞ ልንገራችሁ። መፍትሄው ምንድን ነው የሆነው? እኛ ሙስሊምን ወይም ነብያቸውን ዲናቸውን የሚሳደቡ የተዋህዶ ልጆች ካሉ እነሱን እኛ expose ልናረግ፣ ከነሱ ደግሞ የእኛን እምነት ስለ አድኖንም ይሁን ቅድስት ድንግል ማርያምንም ይሁን ክርስቶስንም ይሁን የሚያዋርዱና የሚሳደቡ ካሉ እነሱን expose ልናረግ ተማምረን በዛ ነገር ሀሳብ ጨርሰን ወደ መልካም ነገር መጥተናል። ስለዚህ መሆን ያለበትም ያ ነው ብዬ ነው የማስበው። ስለዚህ ለዚህ ቃል ስለተገባባን እዚህ ጋር ያለነው ነገር የምናገረው ምንድን ነው? ለሙስሊም ወንድሞችም ለሙስሊም እህቶችም ለተዋህዶ ወንድሞችም ለተዋህዶ እህቶች የምናገረው ምንድን ነው? የሙስሊሙን ለሙስሊሙ መተው፣ ለክርስቲያኑን ለተዋህዶ የተዋህዶ መተው። በአንጻሩ ቪዲዮ የምትሰሩ ሰዎች ካላችሁ ደግሞ በአንጻሩ አንጻራዊ ቪዲዮ የምትሰሩ በትህትና አንጻራዊ ቪዲዮ ከሙስሊሙ ከተዋህዶም እንድትሰሩ ነው የምናስበው። አንጻራዊ ይሰራለው የሚሉ አሉ። አትስሩ ማለት አይቻልም። ማነጻጸር የሚፈልጉ ሰዎች ካሉ በስርዓቱ አድርገው ይሄ ነገር እዚህ ጋር ከነማስረጃው እንደዚህ እንደዚህ ይላል እያሉ በስርዓቱ መስራት ይችላሉ እነዛ ሰዎች ብለን የተነጋገርነው። በዚህ ሀሳብ ላይ የምትጨምሩት ካለ ደስ እያለኝ መከታተል ፈልጋለሁ። ሌላ ሌላውን ትተህ ነው ማለት ነው። ይሄ ነው ሀሳባችንን ይዘን የመጣ ነው። በጠቅላላ ይቅርታ ቦታ ወሰድኩ።
ዮኒ።
ሌላው ደግሞ በረሱል ሰለላሁ ዐለይሂ ወሰለም እና በአይሻ፣ በእናታችን አይሻ ረዲየላሁ አንሃ የሚቀጠፍ ቅጥፈት አለ ማለት ነው። ሀዲስ እያሉ እያመጡ ሳሂህ ሀዲስ ያልሆነ ማለት ነው። እና እኛ ደግሞ በሃይማኖታችን ላይ ውሸት ሲዋሽብን፣ ቅጥፈት ሲቀጠፍብን፣ ሀዲስ ላይና ቁርአን ላይ የሌለ ነገር አምጥተው ሲቀጥፉብን ለምን ብለን ደግሞ መያዝ እኛ መብት አለን ማለት ነው። እና ለሱ ማብራሪያ ኡስታዝ የሰጠው ማብራሪያ አለ። እሱን አዳምጠን እንመለሳለን።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ እንደ አጋጣሚ አንድ እህታችን የሆነ ቪዲዮ ልካለኝ፣ እስቲ ይሄን ቪዲዮ እንዴት ትለዋለህ የሚል ነገር። አንድ ወንድማችን ሰሂህ አልቡኻሪ ላይ ትችት ለመስጠት ነው የተነሳው። ይህ ነገር by the way አተንዊሪይን በሚል እስልምናን እናጠፋለን፣ ከውስጥ ሆነን ነው የምናጠፋው እያሉ እስልምናን ለማጥፋት የተነሱ በሙስሊም ስም ማለት ነው። ሰሂህ አልቡኻሪን፣ ሰሂህ ሙስሊምን፣ የሙስሊሞች መረጃ ምንጭ የሚባሉትን በአጠቃላይ ለመተቸት በሌላ ሃይማኖት ስም መምጣት ሲከብዳቸው በእስልምና ውስጥ ሆነን ነው የምንተቸው በሚል ረሱልን እየወደዱ በማስመሰል፣ ከረሱል መጥፎ ነገሮችን ነፍይ የማድረግ ምናምን በማስመሰል የሚያቀርቡ ሰዎች አሉ። ትችት ለማቅረብ የሚፈልጉ ሰዎች አሉ። ስለ ሰሂህ አልቡኻሪ ቢጠየቁ አንዳችም ነገር የማያውቁ፣ ወላኪን ከሰሂህ አልቡኻሪ ውስጥ አንዳንድ ሰዎች ለነሱ ለቅመው ያስቀመጡላቸው እንደነ ሻሕሩር የመሳሰሉት ለቅመው ያስቀመጡላቸውን ነገሮች ይዘው እየመጡ ትልቅ ነገር ያገኙ ይመስል፣ አዲስ ነገር ያገኙ ይመስል ይናገራል። ለምሳሌ ያክል አሁን ለሹብሃ ከሚያነሱት ነገሮች መካከል ረሱል ዓለይሂ ሰላቱ ወሰላም ድግምት ተደርጎባቸዋል የሚል ነው። ረሱል ዓለይሂ ሰላቱ ወሰላም ድግምት እንደተደረገባቸው የትኛውም ዓሊም የሚያምን የሚቀበል ነገር normal ነው። ምክንያቱ ሲባል እሳቸው እንደ ማንኛውም ነቢይ ሌሎች ነቢያቶችም በተለያዩ አካላት እንደተፈተኑት ሁሉ፣ ነቢያቶች በሰይጣን የተፈተነ አለ፣ በምን የተፈተነ አለ፣ በሌላም ሃይማኖት ውስጥም ማለት ነው። ልክ እንደዚያው ሁሉ ረሱልም ሰለላሁ ዐለይሂ ወሰለም የሰው ልጅ ናቸውና የሰው ልጅነታቸው ስለማይቀር በሲሕር ተፈትነው ነበር። ወላኪን የቁርአን አያ ኢስቲድላል አድርጎ ነበር። ቁርአን ላይ ደግሞ وقال الظالمون إن تتبعون إلا رجلا مسحورا የሚል። ላ፣ ረሱል ዓለይሂ ሰላቱ ወሰላም ያ ሲሕር ከተደረገባቸው ብዙ ጊዜም አልቆየም። ሲሕሩ በአጭር ጊዜ ውስጥ የተፈታላቸው ነው። አላህም ስብሓነሁ ወተዓላ ቁርአን አውርዶላቸው እንዲጠበቁ አድርጓቸዋል። ወላኪን በዚያ ጊዜ ከዋሕይ ጋር ምናምን ብሎ ለማምታታት ሞክሮ ነበር ያ ግለሰብ። ላ ላ፣ እንዲህ የሚባል ነገር የለም። አላህ ስብሓነሁ ወተዓላ ዋሕይን ሲያወርድ እንዲምታታባቸው እንዲጭበረበርባቸው አያደርግም አበደን። ወላኪን ሰውነታቸው እንዲገለጥ፣ የሰው ልጅ መሆናቸው እንዲገለጽ አላህ ስብሓነሁ ወተዓላ በሲሕር እንዲፈተኑ አድርገዋል። ይሄ የታወቀ ነገር ነው። ዑለሞቻችን የሚክዱት ነገርም አይደለም፣ የታወቀ ነገር ስለሆነ ከዋሕይ ጋርስ ምንም የሚያገናኘው ነገር የለም። አንድ ይሄ ነው። ሁለተኛ ደግሞ ያ ግለሰብ በቃ ለረሱል ያሰበ ይመስል ረሱል ከዘጠኝ ሚስቶቻቸው ጋር በአንድ ትጥበት ብቻ ተገናኙ የሚል ምናምን ብሎ የተሸማቀቀ ለማስመሰል ይሞክራል። ምንም የሚያሸማቅቅ ነገር የለው። ከዚህ ምንድን ነው እስቲ የምንረዳው ብሎ ሰሒህ አልቡኻሪን ለማጣጣል ሞከረ። ከዚህ የምትረዳው እንዳንተ ያሉ ምንም የማያውቁ ግለሰቦች ከዚህ መረዳት ያለባቸው ምንድን ነው? በአንድ ትጥበት ከሁለትም ከሶስትም ባለቤቶች ጋር መገናኘት እንደሚቻል ነው። ይሄን ያ ወንድማችን ድጋሚ ደግሞ ስለ ቡኻሪ ችግር ብሎ ካነሳቸው ነጥቦች መካከል፣ by the way ነግሬያችኋለሁ። እስልምናን ከውስጥ ለማፍረስ ከሚተጉ ሰዎች መካከል አብዛኞቹ ናቸው ይሄን ነጥብ ይዘው የሚንቀሳቀሱት። ረሱል ዓለይሂ ሰላቱ ወሰላም እናታችን ዓኢሻን በ9 ዓመቷ ነው ያገቧትና ህፃን ናት የሚል ነገር ነው ሰው አእምሮ ውስጥ መሳል የሚፈልጉት። ህፃን የሚባል ነገር የለም። አንደኛ ነገር ከዘመን ዘመን ዘመን ሲለያይ የሰው ብስለትም ይለያያል። አሁን ላይ ማህበረሰባችን ደነዝ የሆነበት ትልቁ ምክንያት ወይ ደግሞ የኛ ህዝብ አብዛኛው 20 ዓመት ላይ ሆኖ ስለ ትዳር ማሰብ አይችልም። አብዛኛው አባቶቻችን ጋር ስንመለስ ደግሞ በ13 ዓመታቸው በ14 ዓመታቸው ማሰብ ጀምረዋል ስለ ትዳር ወይ ደግሞ አግብተዋል። አባቴ ያገባው በ17 18 ዓመቱ ነበር የኔ አባቴ ያገባው። እኔ ደግሞ ያገባሁት በ25 ዓመቴ ነው። አያቴ ደግሞ ያገባው ከዚያም በታች ሊሆን ይችላል። በዚያ ዘመን በረሱል ዘመን ደግሞ ሰው ቶሎ ስለሚበስል ትምህርት ተብሎ 17 ዓመት ሙሉ ስለማታቃጥል፣ አሁን እኮ ፈረንጆችም እኛ ቶሎ አግብተን ከሐራም እንድንጠበቅ ስለማይፈልጉ 17 ዓመትን የትምህርት ዘመን አድርገው 17 ዓመት ሙሉ ዝም ብለህ ትማራለህ። ምን ለማድረግ? መጨረሻ ኮብልስቶን ላይ ለመቀመጥ ወይ ደግሞ በ2 ዓመት ሰርተህ ልታመጣ በምትችለው programming ላይ ጊዜህን ለማጥፋት። የሆነ plane ለማሽከርከር እኮ ወይ ደግሞ አውሮፕላን ለመንዳት በጣም ጥቂት ጊዜ በቂ ነው። ግን እድሜህን መቅጨት ይፈልጋሉ። ምክንያቱም ሐራም ውስጥ መግባት አለብህ በሚል ስለሚታሰብ ማለት ነው። ዶክተር ለመሆን 7 8 ዓመት በቂ ሆኖ ሳለ 19 ዓመት ነው የምትማረው ዶክተር ለመባል ማለት ነው። ይህን ሁላ እድሜህን እንድጨርስ ተደርጋለህ። በዚያ ጊዜ ደግሞ ይህ ሁላ ችግር የለም፣ ሰው ቶሎ ይበስላል። ስለዚህ ዓብደላህ ብን ዓምር ብን ልዓስን የምትመለከቱ ከሆነ ከአባቱ ጋር ያለው difference 11 ዓመት ነበር። አባቱ በ10 ዓመት ነበር ያገባው ማለት ነው። በ10 ዓመቱ አስቦበት ማግባት አለብኝ ብሎ ካገባ፣ ሴት ደግሞ በዚያ ዘመን ያለው ሴቶች ደግሞ ከዚያ በታች ባለው እድሜ ነው የሚያገቡት። አንድ በአረቡ ዓለም ደግሞ አብዛኛው ሰው እንደሚያውቀው ሰው ቶሎ ነው የሚያድገው በእድሜም ማለት ነው። በእድሜ ትንሽ እድሜ ላይ ሳለ ቶሎ ያድጋል። አሁን ላይ ራሱ ሰውነቱ ቶሎ ነው የሚያድገው። ስለዚህ አንዲት ሴት ከሐዲቱ የምንረዳው ትልቁ ነገር አንዲት ሴት ወይ ደግሞ አንድ ወንድ ለትዳር ከደረሰ ወይ ደግሞ ለአቅመ ሔዋንና ለአቅመ አዳም ከደረሱ አንድ፣ ሰውነታቸው ግንኙነት ማድረግ የሚችል ከሆነ ሁለት፣ ፍቃድ ካለው ወይ ደግሞ ፍቃድ ካደረገ በራሱ በበጎ ፍቃደኝነት ማግባት ፈልጋለሁ ብሎ ካለ ፍላጎቱ ከመጣ ቤቱ ተቀምጦ እንዳሁኑ አብዛኛው ወጣቶቻችን ዚና የሚሰራበት አንዳችን ምክንያት የለም። በስርዓት አግብቶ ከዚና መገላገል ነው የሚሻለው። ለዚያም ረሱላችን ሰለላሁ ዐለይሂ ወሰለም ከእናታችን ዓኢሻ ጋር እድሜዋ 9 ሆኖ ሳለ እሷ ግን አእምሮዋ በጣም የበሰለች ስለነበረች ባትበስል ኖሮ ያን ሁላ ሐዲት አትዘግብም ነበር። በዓለም አልኢስላም ውስጥ ከተዘገቡ ሐዲቶች አብዛኛውን ሐዲት የዘገበችው ሴት እናታችን ዓኢሻ ናት። እንዴት ሲባል በሳል ነበረቻ። ስለዚህ ነገሮችን ከዚህ እይታ ነው የምናየው ማለት ነው። ኢስላምም መንገድ ያደረገው። አጫጭር መልሶቼን በዚሁ ልቋጭና ለዚያ ወንድማችን ማለት የምፈልገው ቡኻሪና ሙስሊም ውስጥ ያሉ አሐዲቶችን ከመተቸትህ በፊት መጀመሪያ በደንብ አድርገህ ሐዲቶቹን እወቃቸው።
ከዚያ በኋላ ደግሞ በጣም ብዙ ሸርሖች አሉ በዚያ ነገር ላይ የተቀመጡ። እነዚያን ሸርሖችን አገላብጠህ አንብብ። ያንን ባነበብክ ቁጥር ትክክለኛው ነገር እየተገለጠልህ ይመጣል። ለምሳሌ ያክል በነገራችን ላይ አንዳንድ ሰው አሁን ላይ 18 ዓመት በታች ሰው እንዴት ያገባል ሊል ይችላል። አሜሪካን ሀገር አንዳንድ state ላይ 14 ዓመት ላይ ማግባት የሚፈቀድበት state አለ። እነሱ ራሳቸው ግን አብዛኞቹ የአሜሪካ state ኦች በ12 ዓመት ዚናን ይፈቅዳሉ ወይ ደግሞ sexually active መሆንን፣ ከሌላ ወንድ ጋር መገናኘት፣ ግንኙነት መፍጠርን ከ12 ዓመት ጀምሮ ይፈቅዳሉ። 14 ዓመት የሚፈቅደው ማግባት የሚፈቅደው አንድ state ነው ብያችኋለሁ። ስለዚህ የተለያዩ ዓለማት ላይ ያለው ነገር ምንድነው? ሰውን እንዳለ ወደ ዝሙት ማውጣት ነው፣ ብልግና ማስፋፋት ነው ፕሮግራማቸው እንጂ ምንም ስለ እድሜ ጉዳይ ስለሚመለከታቸውም አይደለም ማንም ሰው ማለት ነው። ይሄን ነገር እንወቅ። አንድ ይሄ። ሁለተኛ ደግሞ በዚህ ዘመንስ እንዴት ነው በ9 ዓመት ማግባት ይቻላል እንዴ? ላ፣ በዚህ ዘመን የትኛውም ዘመን የዘመኑ ዑርፍ አለ፣ የዘመኑ ዓዳ አለ። አላህ ስብሓነሁ ወተዓላ خذ العفو وأمر بالعرف وأعرض عن الجاهلين ነበር ያለው። وأمر بالعرف ብሎ ማለት ብዙ ነገሮች ወደ ዑርፍ ነው የሚመለሱት። ዑርፍ ማለት ባህል ነው። ሀገራችን ላይ አሁን ለምሳሌ አሁን ላይ ያለው ባህል እኔ ህፃን እያለሁ በነበርኩበት ጊዜ ያለው ባህል የተለየ ነው። በ13 ዓመት እህቶቻችን ሲያገቡ ነበር። አሁን ላይ ግን 18 ዓመት ተብሏል። በህግም ደረጃ 18 ዓመት ተብሎ ወጥቶለታል። እንደዚያ ከሆነ በ18 ዓመት ነው የምታገባው ማለት ነው አሁን ላይ፣ ምክንያቱም ህግም ስላለበት፣ የሀገሪቷን ህግ ማክበርም ስላለበት፣ ولا تلقوا بأيديكم إلى التهلكة ም ስላለ፣ ስለዚህ በሀገሪቷ ባህል በሀገሪቷ ህግ ነው የምንመራው የትም ጊዜ ላይ ማለት ነው። የአላህ ቃልም የሚያዘን በዚያ ስለሆነ እንዲህ ያሉ ነገሮች ላይ ዓዳዎች ሙዕተበር ስለሆኑ፣ ሌላኛው መልእክት ማስተላለፍ የምፈልገው ደግሞ ለራሳቸው ስርዓት አጥተው አላህን ስብሓነሁ ወተዓላ እንዲሁም ነቢያችንን እያሰደቡ ያሉ ወንድምና እህቶቻችንን ነው። አንድ ግለሰብ አለ፣ በጣም ስርዓት አልባ፣ የሚናገረው ነገር እንኳ የማያውቅ፣ ትልቅ ነው፣ ሽበት አለው። እንደ ሽበቱ ሳይሆን እንደ ህፃን እንኳ ማሰብ የማይችል ግለሰብ አለ። ቲክቶክ ላይ ነው ያለ ያ ግለሰብ። ከዚህ በፊትም በጣም ብዙ ነገሮችን ሲናገር ነበር። አሁንም ድጋሚ ሙስሊም ወንድሞችና እህቶች እዚያ እየሄዳችሁ የእናንተ ምን ያክል ብልግና ውስጥ እንዳላችሁ አሳያችሁን። አንደኛ ነገር ምክንያቱም እሱን የሚከተል ሰው ባለጌ ቢሆን ነው። እዚያ እየሄዳችሁ ሂዳያ ትለምኑለታላችሁ። አላህ ሂዳያ ይስጥ፣ ለእናንተ ሂዳያ ይስጣችሁ። ምን አገባችሁ እሱ ቤት መሄድ? ሰውየው በተከበረበት ቤቱ ቲክቶክ ውስጥ በተከበረበት ቤቱ በተቀመጠበት ምን ወስዶ አካውንቱ ላይ comment አሰጣችሁ? አላህ ሂዳያ ይስጣችሁ ይሉኛል ደግሞ። እናንተን ሂዳያ ይስጣችሁ፣ እናንተን ቀጥተኛው መንገድ ይምራችሁ። አላህ ዘንድም ቆማችሁ ደግሞ እንደምትጠየቁ በደንብ አድርጋችሁ እወቁ። አላህን እንዳሰደባችሁት ነቢዩን እንዳሰደባችሁት ማለት ነው።
እሺ ውድ ተመልካቾቼ፣ እንግዲህ ከኋላ አዳምጣችሁታል ማለት ነው ቪዲዮውን። ለህሊና ለሀቅ ለፈረደ ሰው ይቺ ልጅ ምንም ጥፋት የለባትም ማለት ነው። ገና እኛ ያኔ የውስጥ ጥላቻ ስላለባቸው ብቻ ውስጣቸው የደበቁትን ብቻ አወጡት እንጂ ልጅቷ ላይ ምንም ጥፋት የለም ማለት ነው። እና ሁላችንም ራሳችን ላይ አድርገን እንፍረድ ማለት ነው። ወላሂ እኔ ጥፋተኛ ብትሆን ጥፋተኛ ናት ብዬ እናገራለሁ። ምክንያቱም ለህሊናዬና ለፈጣሪ ብዬ ማለት ነው። የሰው ሃይማኖት አንቋሻ ተናግራ ቢሆን ማለት ነው። ትክክል በእኔ አስተሳሰብ ትክክል ናት እሷ ማለት ነው። ምንም ይቅርታ የሚያስጠይቅ ነገር የለም። ለቻናል አዲስ ከሆናችሁ subscribe ያደረጋችሁ ተቀላቀሉ። ቪዲዮውን share like አድርጉት ማለት ነው። ለዛሬ ያለው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ያቆየን። እባካችሁ የሰው ሃይማኖት ከመሳደብና ከማንቋሸሽ ሁላችንም ልንቆጠብ ይገባል ማለት ነው። ሀታ ብትሰደቡ እንኳን ችላችሁ ማሳለፍ አለባችሁ። ምክንያቱም እናንተ ስትሳደቡ እነሱም ሌላ መልስ ስለሆነ የሚመልሱላችሁ ማለት ነው። እና አላህ ሱብሃነሁ ወተዓላ እና ነቢያችንን ማሰደብ የለብንም በእኛ የተነሳ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።